ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጉ። ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ጉዳይ እንመልከት። የፊታችን እሁድ በአርሰናልና በቶተንሃም መካከል የሚደረግ የሰሜን ለንደን ደርቢ ጨዋታ ለአርሰናል ምንም እንኳን ሁሉም ሰው ላይስማማበት ቢችልም ግን ብዙ ሰው እንደሚስማማበት ወይም ደግሞ ብዙ ሰው እንደሚያምነው አርሰናል በዚህ የውድድር ዓመት የሚፎካከረው ለዋንጫ ነውና ብዙ ደጋፊዎችም ይህንን expect ያደርጋሉ። እንደዚህ አይነት ጨዋታዎች ደግሞ ወሳኝ ናቸው፣ ምንም ጥያቄ የለውም። ከማንቸስተር ሲቲ ጋር ያለው የነጥብ ርቀት 2 ብቻ ነው። ገና በጣም ብዙ game ኦች አሉ፣ ግን በተከታታይ ደግሞ ከሜዳ ውጭ ጨዋታዎችን ያደርጋል። ከቶተንሃም ጋር የመጀመሪያውን ጨዋታ፣ ከዛ ከሜዳ ውጭ ደግሞ ከማንቸስተር ሲቲ ጋር ነው ጨዋታውን የሚያደርገውና ይሄ በቀጥታ ለዋንጫ የሚፎካከረው ቡድን ነው። በእነዚህ ጨዋታዎች ነጥብ መጣል ምናልባት መጨረሻ ላይ ዋጋ ሊያስከፍል ይችላል። አርሰናል ግን ከባድ ሊሆን ይችላል። ምክንያቱም በዚህ ጨዋታ ላይ የአርሰናል ወሳኝ ወሳኝ ተጫዋቾች የሉም። ራይስና ኦዴጋርድ የቡድኑ ቋሚ 11 ተጫዋቾች ናቸው። ከዛ ውጭ ግን አዲሱ ፈራሚያቸው ሜሪኖ ወደ አርሰናል የመጀመሪያ አሰላለፍ አልመጣም። በጉዳት ምክንያት እሱም ቡድኑን ማገዝ አልቻለምና ይህንን ጉዳይ እንመልከተው። አርሰናል እነዚህን ጨዋታዎች፣ በተለይ ደግሞ የፊታችን እሁድ የሚደረገውን የቶተናምን ጨዋታ እንዴት ባለ መንገድ ይወጣዋል የሚለውን ጉዳይ እናንሳ።
አዎ፣ ልክ ነው። ለአርሰናል ከቶተንሃም ጋር የሚደረገው ጨዋታ ገና ካሁኑ ባለፈው ከአስቶን ቪላ ጋር አርሰናል ከመጫወቱ በፊት አንድ ነገር አንስተን ነበር። ልክ ሁለተኛው ሳምንት ላይ የመጣ ጨዋታ ቢሆንም ግን በማንቸስተር ሲቲ ስታንዳርዱን ከፍ ማድረግ የተነሳ በጊዜ በሁለተኛው ሳምንት ነጥብ መጣል ሳይቀር በዋንጫ ፉክክር ውስጥ ወደ ኋላ እንደ መቅረት ተደርጎ ሊታይ ይችላል። በፊት ለምሳሌ የዛሬ 20 ዓመት ሶል ካምቤል አንድ አስተያየት ሲሰጥ አስታውሳለሁ። ምን አለ? የመጨረሻዎቹን 10 ጨዋታዎች ጥሩ ብሆን እመርጣለሁ የመጀመሪያዎቹን 10 ጨዋታዎች ጥሩ ከመሆን አለ። Top form ላይ መድረስ ያለብን የመጨረሻዎቹ 10 ጨዋታዎች ላይ ነው። የመጀመሪያው 10 ጨዋታ ላይ ነጥብ መጣል እንኳ ቢኖር tolerable ነው፣ የማገገም ጊዜ ይኖረናል። ከዚያ የመጨረሻው 10 ጨዋታ ላይ top form ላይ ከደረስን በአብዛኛው ዋንጫውን እንወስዳለን ብሎ እንደሚያምን ተናግሮ ነበር። ይሄ እውነት ነው አሁንም፣ ምክንያቱም ማንቸስተር ሲቲ ከየካቲት ከመጋቢት በኋላ top form ላይ ይደርሳል። ባለፈው season ም ልክ እንደዚህ ነው የሆነው። ግን ደግሞ ማንም ፕሪሚየር ሊግ ማሸነፍ የሚፈልግ ቡድን በትንሹ 90 ነጥብ ማግኘት የሚጠበቅበት ጊዜ ስለሆነ እያንዳንዱ በውድድር ዘመኑ ጉዞ ውስጥ በመጀመሪያዎቹ ሳምንታት ይሁን በመሀል ላይ ይሁን መጨረሻ ላይ ይሁን የሚጣል ነጥብ እዛ 90 ነጥብ ላይ ከመድረስ እንቅፋት ሊሆን ይችላል። ለምሳሌ ካለፉት ሰባት የፕሪሚየር ሊግ season ኦች ስድስቱን ሲቲ ያሸነፈ ስንል አንዴ ነው ሌላ የወሰደው። ሊቨርፑል ብቻ በመሀል በ2019 20 የውድድር ዘመን ያሸነፈው። በዚያ የውድድር ዘመን ደግሞ ከመጀመሪያዎቹ 24 ጨዋታዎች 23ቱን አሸንፎ ነው የጀመረው። አንድ ጊዜ ብቻ ነው ነጥብ የጣለው። አንድ ጊዜ ብቻ ነጥብ ጣለ። ያም ከማንቸስተር ሲቲ ጋር በአንፊልድ የተደረገ ጨዋታ፣ አቻ የተለያዩበት ጨዋታ ላይ ብቻ ነው ነጥብ የጣለው። ከዛ በስተቀር ከመጀመሪያዎቹ 24 ጨዋታዎች 23ቱን አሸንፎ ገና የውድድር ዘመኑ አጋማሽ ሳይደርስ የየርገን ክሎፕ ሊቨርፑል በቃ ዋንጫ እንደሚወስድ ሁሉም ሰው አውቆ ነበር። እንዲያውም ሳይሸነፉ ይጨርሱ ይሆን፣ እንደ አርሰናሎች እንደ invincible የሆኑ ይሆን የሚል ግምት ነበር ዋትፎርድ እስኪያሸንፋቸው ድረስ። ዋትፎርድ February ነው ያሸነፋቸው። So 6 ወር ምናምን ሄደው ነበር ማለት ነው። እና በዚያ የውድድር ዘመንም ዋንጫ መውሰዳቸውን እስኪያውቁ ድረስ፣ ዋንጫ መውሰዳቸውን ካወቁ በኋላ ወደ ኤቲሃድ ሄዱና 4-1 ተሸነፉ። ግን ዋንጫ መውሰዳቸውን ካወቁ ከጥቂት ቀናት በኋላ የተደረገ ጨዋታ ስለሆነ ምንም ጥያቄ የለውም እግራቸውን ከነዳጅ መስጫው ላይ አንስተው ነበር። ስለዚህ ሁለት ጨዋታ ብቻ ተሸንፈው ነው የውድድር ዘመኑን ያጠናቀቁት። ይሄ የሚነግረን ነገር ለማንኛውም የፕሪሚየር ሊግ ሻምፒዮን ለመሆን ለሚፈልግ ቡድን እንደ ሊቨርፑል ከመጀመሪያዎቹ 24 ጨዋታዎች 23 ጨዋታ አሸንፎ መጀመር ግድ ላይሆን ይችላል። ግን የሚጠይቀውን demand ነው የሚያሳየው። በቅርብ ጊዜ ያለው የፉክክር፣ በማንቸስተር ሲቲ በኩል የሚጠየቀው የፉክክር ስታንዳርድ ልክ የሊቨርፑል አይነት አጀማመር ካላደረግሽ በስተቀር ለዋንጫ ያለሽን ተስፋ ይጎደዋል። Of course ማንቸስተር ሲቲ ያለፉትን ስድስት ፕሪሚየር ሊጎች የወሰደባቸውን አጋጣሚዎች ብንወስድ በሶስቱ በመጨረሻው ዕለት ነው ሻምፒዮን መሆኑን ያወቀው። በመጨረሻው ዕለት ነው፣ ያለ ዝም ብሎ runaway አልነበረም። አሁን ባለፈው የውድድር ዘመን በመጨረሻው ዕለት ነው ዋንጫው መውሰዱን ያወቀው። ምክንያቱም አርሰናል በቅርብ ርቀት ነበር። የመጨረሻው ጨዋታ ላይ ሲቲ አቻ እንኳ ቢወጣ አርሰናል ሻምፒዮን ይሆን ስለነበር ማለት ነው። በ2021/22 የውድድር ዘመንም 93ና 92 ነጥብ ስለነበር በሊቨርፑልና በሲቲ መሀል ሲያጠናቅቁ የነበረው የነጥብ ድምር፣ የመጨረሻው ጨዋታ ላይ በቪላ ነጥብ ቢጥል ኖሮ ሊቨርፑል ሻምፒዮን ይሆን ነበር። 2018-19 የውድድር ዘመንም 98ና 97 ነጥብ ይዘው ስለነበር የጨረሱት ሊቨርፑልና ሲቲ፣ የመጨረሻው ጨዋታ ላይ ተንሸራቶ ቢሆን ያንን የብራይተኑን ጨዋታ ነጥብ ጥሎበት ቢሆን ኖሮ ሊቨርፑል ሻምፒዮን ይሆን ነበር። ስለዚህ ካለፉት ሰባት season ኦች ስድስቱን ሻምፒዮን ሆነ ስንል በሶስቱ በመጨረሻው ዕለት ነው አሸናፊው የታወቀው እንጂ በጣም ሰፊ margin ይዞ ያሸነፈባቸው የሁለት የውድድር ዘመናት ሁለት ብቻ ናቸው። ምክንያቱም የ2022/23 የውድድር ዘመንም ቢሆን እስከ መጨረሻዎቹ ሳምንታት ድረስ አርሰናል የዋንጫ ተስፋ ስለነበረው ማለት ነው። Margin ኦቹ በጣም ሰፊ ናቸው ማለት አይደለም። ሲቲ dominate ያደርገው እንጂ ይሄ ልክ walking in park አይነት አይደለም። ተፎካክረውታል። ሌሎቹም እስከ መጨረሻው ዕለት ድረስ በአንድ በሁለት ነጥብ ርቀት ውስጥ ተገኝተዋል። ሁለቱ season ኦች ላይ አርሰናል፣ ሁለት season ኦች ላይ ሊቨርፑል። ከእነዚህ አራት season ኦች እስከ መጨረሻዎቹ ሳምንታት ድረስ፣ በሶስቱ ደግሞ እስከ መጨረሻው ዕለት ድረስ የዋንጫ ተስፋ ነበራቸው። So ማንቸስተር ሲቲ ሊጉን dominate አደረገ ብንልም ያለ ፉክክር እየወሰደው አይደለም። በጣም የነጥብ ድምሮቹ እስከ መጨረሻው ዕለት የዋንጫ ተስፋ ኖሯቸው መቆየታቸው የሚያሳየን እሱን ነው። ግን ደግሞ ተወደደም ተጠላም አሁን በትንሹ 90 ነጥብ መሰብሰብ ይጠይቃል የፕሪሚየር ሊግ ሻምፒዮን ለመሆን። 90 ነጥብ ደግሞ የምትሰበስቢው ከመጀመሪያው ሳምንት ጀምሮ በሚደረጉ ጨዋታዎች ነው። ባለፈው የውድድር ዘመን በሶስተኛው ሳምንት አርሰናል በፉልሃም ነጥብ ሲጥል ልክ እንደ ምንድን ነው እንደ አደጋ ምልክት፣ እንደ red flag የታየው ለዚህ ነው። ወደ ኋላ መንሸራተት አንችልም። ይሄ በጣም ቁልፍ ሳምንት ነው። እንዲያውም የፖል ሜርሰንን ድምዳሜ በጣም ትልቅ ለጥቅል ለ conclusion conclusive የሆነ ትንታኔ መውሰድ ተገቢ እንደሆነ አላቅም፣ ግን የአርሰናል የዋንጫ ተስፋ እሁድ ዕለት ይወሰናል። ለምን ይሄን አለ? በእኔ አስተያየት ለምሳሌ አሁን አርሰናል ከተሸነፈ፣ ቢሸነፍ እና ሲቲ ጨዋታውን ካሸነፈ በአርሰናል በሲቲ መሀል ያለው የነጥብ ልዩነት ወደ 5 ይሰፋል። ከዛ በሚቀጥለው ሳምንት በኤቲሃድ ነው ጨዋታውን የሚያደርገው። በኤቲሃድ በሲቲ ከተሸነፈ ወደ 8 ሰፊ የነጥብ ርቀቱ ወደዛ ከፍ ይላል ማለት ነው። በእነዚህ ሁለት ከሜዳ ውጭ በሚደረጉ ጨዋታዎች አርሰናል ከተሸነፈ፣ አንደኛው አሸናፊ ሲቲ ከሆነ በተለይ የ8 ነጥብ ርቀት ሲቲ ላይ አይነት ቡድን ላይ ለመድረስ በጣም አስቸጋሪ ሊሆን ይችላል። አሁን የምናወራው ስለ አራተኛው ስለ አምስተኛው ሳምንት ሊሆን ይችላል፣ ግን ያን ያህል consequential ነው ማለት ነው። ለአርሰናል በጣም ቁልፍ በጣም ቁልፍ ጨዋታ ነው። በተለይ ቀጥሎ የሚመጣው ጨዋታ ያው ሐሙስ ዕለት የቻምፒየንስ ሊግ የመጀመሪያ ጨዋታውን ወደ ቤርጋሞ ሄዶ ያደርጋል ከአታላንታ ቤርጋሞ ጋር። ከዛ በኋላ እሁድ ከሲቲ ጋር የሚጫወተው ወሳኝ ሳምንት ነው። ያው በ21 ቀን ሰባት ጨዋታ ያደርጋል። ይህ አርሰናል ላይ ብቻ ያለ አይደለም። ብዙዎቹ ቡድኖች በ22 ቀን በ21 ቀን ሰባት ጨዋታ ያደርጋሉ። የአውሮፓ ውድድሮች አሁን የሚጀምሩበት ጊዜ ስለሆነ፣ ግን በዋንጫ ፉክክር ውስጥ በጣም ወሳኝ ጨዋታ ነው ለማለት ፈልጌ ነው የእሁዱ ጨዋታ። ይሄ ላይ እንደዚህ አይነት ወሳኝነቱ ላይ ነው እንግዲህ የጉዳት ዜና እየተሰማ ያለው፣ የጉዳት የቅጣት ዜና እየተሰማ ያለው በተለይ ከአንድ department የተፈጠሩ ችግሮች ናቸው። አሁን አርሰናል ሚኬል ሜሪኖን ካስፈረመ በኋላ የሚኬል አርቴታ የመጀመሪያ ተመራጭ ሶስት አማካዮች ይሆናሉ ብለን የምንጠብቃቸው ሶስቱም አማካዮች ናቸው በእሁዱ ጨዋታ ላይ የማይሰለፉት። ሚኬል ሜሪኖ ሲመጣ role ኡ ምንድን ነው የሚለው ገና መጫወት ስላልጀመረ አርሰናል አጣው ለማለት አንችልም፣ ሜዳ ውስጥ አይተነው ስለማናውቅ። ገና የመጀመሪያ ልምምዱ ላይ ጋብርኤልን የሚያህል የሰማይ ስባሪ ወደቀበትና ከዛ በኋላ ተጎዳ። የሚቀጥለው ጨዋታ ላይ ትከሻው በጣም እድለቢስ ነው። ላለፉት አምስት ስድስት season ኦች በትንሹ 40 ጨዋታ ያደርግ የነበረ ተጫዋች ነው። በየ season ኡ አንዱ አርሰናል ሄድን ተጫዋች ሲያመጣ 28 ዓመቱ ነው። ከዚህ በፊት ኤዱ የሰጠው አንድ ቃለ ምልልስ ላይ አንድን ተጫዋች ከማስፈረማችን በፊት በተለይ እድሜው ከ27 ዓመት በላይ ከሆነ mileage ኡን እናያለን በሚገባ፣ የጉዳት ታሪኩ እንዴት ነው። የጉዳት ታሪክ ያለበት የ28 ዓመት ተጫዋችን ማስፈረም ትልቅ risk ስለሆነ ሜሪኖን ለማስፈረም በ28 ዓመቱም ቢሆን አርሰናል ከተለመደ ፖሊሲው ወጣ ብሎ በሱ እድሜ ላለ የአንድ ዓመት ኮንትራት ብቻ ለቀረው ተጫዋችም ቀላል የማይባል ገንዘብ ከፍሎ ሲያመጣው አንዱ ይህንን ዝውውር እንዲፈጽሙ ያበረታታቸው ነገር ተጫዋቹ የ fitness record ኡ በጣም ጥሩ ስለሆነ ነው። Freak ነው ይሄ። በቃ የመጀመሪያ ጨዋታ ላይ ሊያውም ልምምድ ላይ፣ የመጀመሪያው ልምምድ ላይ ነው የተጎዳው። እሱ ሲመጣ እሱ፣ ዴክላን ራይስ እና ማርቲን ኦዴጋርድ በሚቀጥለው የውድድር ዘመን በዋና ዋና የአርሰናል ጨዋታዎች ላይ ቢያንስ የመጀመሪያ ሶስት ተመራጭ አማካዮች ይሆናሉ የሚል ግምት ነበር። አሁን እነዚህ ሶስቱም አማካዮች ናቸው የማይሰለፉት በተለያየ ምክንያት እና እድለቢስነት ነው። አሁን ባለፈው የውድድር ዘመን ሪያል ማድሪድ ውስጥ ከአንድ department ብዙ ጉዳት ነበር። የተከላካይ መስመሩ ላይ ብዙ ተጫዋቾች ተጎድተውባቸዋል። ሶስት ተከላካዮቻቸው ቢያንስ የረጅም ጊዜ ጉዳት ገጥሟቸው ስለነበር ካርሎ አንቼሎቲ ወደ 30 ዓመት የሚጠጋ ጊዜ ሳሰለጥን እንዲህ አይነት በአንድ department ውስጥ የረጅም ጊዜ ጉዳት ሲያጋጥመኝ ለመጀመሪያ ጊዜ ያልተለመደ ነው አሉ። ሶስት የመሀል ተከላካዮቻቸው በከባባድ ጉዳቶች ከሜዳ ርቀውባቸው ስለነበር እንደ ኤደር ሚሊታኦ አይነቱ ተጫዋች የ ACL ጉዳት፣ ዳቪድ አላባ አሁን ድረስ አልተመለሰም። ባለፈው የውድድር ዘመን አጋማሽ ነበር የተጎዳው። መጀመሪያ እዚህ መስከረም አካባቢ ይደርሳል ተባለ፣ ግን አሁን ቢያንስ ከ October ድረስ ወደ ሜዳ አይመለስም። የእሱም ጉዳት የረጅም ጊዜ ጉዳት ነው። ኩርቱዋ ተከላካይ ግብ ጠባቂ ነው። እሱም የ ACL ጉዳት ነበር የገጠመው። ከአንድ department ወይም ከአንድ የሜዳው ክፍል አካባቢ የሚጫወቱ ተጫዋቾችን በእንደዚህ አይነት ጉዳት ማጣት ያልተለመደ ነው ብለው ነበር። አሁን አርሰናል ያጋጠመው ልክ እንደዚሁ ነው። ከአንድ department ነው በርካታ ተጫዋቾችን በጉዳት ምክንያት ያጣው። የሜሪኖ ጉዳይ እንግዲህ 32 ሚሊዮን ፓውንድ አካባቢ ነው ያወጡበት ለዚህ ተጫዋች። የመጀመሪያው ልምምዱ ላይ ተጎዳ። ከዚህ አሉታዊ ዜና በኋላ ለ2 ወር አካባቢ ከሜዳ ይርቃል የሚል ሪፖርት ከወጣ በኋላ አዲስ የመጣ ተጫዋች ነው። ደግሞ መጥፎ ትውስታም ይጠራል። ምክንያቱም ዩሪየን ቲምበርም ለአርሰናል ሙሉ የውድድር ዘመኑን ያልነበረው በመጀመሪያው ጨዋታ አርሰናል በሜዳው የመጀመሪያ የፕሪምየር ሊግ ጨዋታውን ሲያደርግ ጉዳት ገጥሞት የ ACL ጉዳት ነው፣ እስከ መጨረሻው ጨዋታ ድረስ አልተሰለፈም። አንደኛውና 38ኛው ሳምንት ብቻ ነበር የተጫወተው። የጉዳቱ ክፋት እንደ ቲምበር አይደለም የሜሪኖ፣ ግን ለወራት ደግሞ ከሜዳ የሚያርቀው። አሁን ቅድም እንዳልኩት በጣም busy ነው ይሄ የሚቀጥለው 3 ሳምንት። በዚህ ወሳኝ በሆነ የጨዋታዎች ቁጥር እንዲበርክቶ በሚመጣበት ጊዜ ሜሪኖ የለም። ገና ነው season ኑ። እሱ ከተመለሰም በኋላ ረጅም ጊዜ አለ። 28 ዓመቱ ስለሆነ እያንዳንዱን ደቂቃ መጠቀም ትፈልጊያለሽ ይህንን ተጫዋች። የረጅም ጊዜ መፍትሄ አይደለም። አሁን የማሸነፍ ሀሳብ እንዳለው አርሰናል ከሚያሳዩ ዝውውሮች መካከል አንደኛው የሚኬል ሜሪኖ አይነት ዝውውር ነው። በቃ 3 ዓመት 4 ዓመት maximum ኡን አገኝበታለሁ ብለሽ resale value እንደማይኖረው አምነሽ የምታስፈርም አይነት ተጫዋች ነው። እሱ የለም ረጅም ጊዜ። አሁን 2 ወር ቀላል ጊዜ አይደለም። ከዚህ ተጫዋች የጉዳት ዜና ከጥቂት ቀናት በኋላ ነው የአርሰናልና የብራይተን ጨዋታ የመጣውና ዴክላን ራይስ እሱ እንኳ የረጅም ጊዜ ጉዳት አይደለም፣ ቅጣት ነው። የእሁዱ ጨዋታ ላይ ብቻ ነው የማይሰለፈው። በጣም ብዙ ባወዛገበው በዛ ሁለተኛ ቢጫ ካርድ ምክንያት ነው ከሜዳ የወጣው። ስለዚህ የእሁዱ የቶተንሃም ጨዋታ ላይ አይኖርም፣ ግን የቻምፒየንስ ሊግ ጨዋታ ላይ ይመለሳል። ከአታላንታ ጋር የሲቲው ጨዋታ ላይ ይኖራል። ግን ለአሁኑ የዚህ ውድድር ዘመን የመጀመሪያው የሰሜን ለንደን ደርቢ አይሰለፍም። ከዚህ ደግሞ የበለጠ የከፋው በ international ጨዋታዎች ላይ የማርቲን ኦዴጋርድ የኦስትሪያ ብሔራዊ ቡድን ከኖርዌይ ጋር ባደረጉት ጨዋታ ላይ ማርቲን ኦዴጋርድ የገጠመው የቁርጭምጭሚት ጉዳት ነው። ሰኞ ምሽት የተደረገ ጨዋታ ነው። ወዲያው ማክሰኞ ወደ አርሰናል እንዲመለስ ተደርጓል። የ MRI scan እንዲደረግለት ማለት ነው፣ ምርመራ እንዲደረግለት። ግን በትንሹ አሁን በይፋ ሚኬል አርቴታ ዛሬ ዛሬ ይመስለኛል ዛሬ ወይ ነገ ጋዜጣዊ መግለጫ ይሰጣል። ስለዚህ የበለጠ እናውቃለን የጉዳቱ መጠን ምን ያህል ነው የሚለውን በተመለከተ። ግን የኖርዌይ ብሔራዊ ቡድን ዶክተር ትላንት የዚህን ተጫዋች ጉዳት በተመለከተ አስተያየት ሰጥተዋል። በትንሹ 3 ሳምንት ከሜዳ የሚያርቀው ነው። አሁን ይህ conservative estimation ነው። ከዛ በኋላ ያለው ሁሉ ቦነስ ነው ብለዋል። ማለት ከዛ ቀድሞ የሚመጣ ከሆነ ቦነስ ነው፣ ግን minimum 3 ሳምንት ይወስድበታል። እሱም fracture ከሌለ ነው። አንዳንድ ጊዜ እንዲህ አይነት የቁርጭምጭሚት ጉዳቶች በጣም painful ይሆኑና ከባድ ሊመስል ይችላል ጉዳቱ፣ ግን ደግሞ ቶሎ heal ያደርጋል። ስለዚህ ለዛ እድል አለ፣ ግን በትንሹ 3 ሳምንት ብለዋል። ስለዚህ በትንሹ 3 ሳምንት ማለት የቶተንሃሙም የማንቸስተር ሲቲውም ጨዋታ ያልፈዋል ማለት ነው። በዚህ 3 ሳምንት ውስጥ የሚደረጉት እነዛ ሰባት ጨዋታዎች ላይ ሜዳ ውስጥ አይኖርም ማለት ነው። ግን የጉዳቱን መጠን በትክክል prognosis ለመስራት የ MRI scan ያስፈልገዋል። ማክሰኞ ዕለት ወደ ለንደን ተመልሷል። አሁን የጉዳቱን መጠን በተመለከተ አርቴታ በሚሰጠው press conference ላይ የበለጠ እናውቃለን ማለት ነው። ግን ኦስሎ ውስጥ ወደ አውሮፕላኑ ሲሳፈር፣ ወደ ለንደን የሚወስድ አውሮፕላኑ ሲሳፈር በ crutch ወይ በክራንች ሲሄድ ታይቷል። ስለዚህ protective boot ም አድርጓል። በተቻለ መጠን በጥንቃቄ ነገሩን ለማየት እየሞከሩ ነው፣ ግን አይኖርም የእሁዱ ጨዋታ ላይ። እነዚህ ሁለቱ ተጫዋቾች በተለይ በጣም ወሳኝ ናቸው። ስለ ሜሪኖ አናውቅም በአርሰናል system ውስጥ ምን አይነት አስተዋጽኦ እንደሚኖሩ። Hypothetical ነገር ነው ስንናገር የነበረው። እንዲህ አይነት ተጫዋች ነው፣ ቢመጣ እንዲህ አይነት ጥቅም ይሰጣል በሚል ሜዳ ውስጥ መጥቶ ያጎድላል አያጎድልም የሚለውን ግን ስላላየን ያየናቸውን በተመለከተ ግን መናገር እንችላለን። ሁለቱ በጣም ወሳኝ የአርሰናል ተጫዋቾች ናቸው። ራይስ ወደ አርሰናል ከመጣበት ጊዜ ጀምሮ አርሰናል 41 የፕሪምየር ሊግ ጨዋታዎች አድርጓል። የዚህኛውን የውድድር ዘመን ጅማሬና ያለፈውን የውድድር ዘመን ማለት ነው። ከ41ዱ ጨዋታዎች 40ውን ጀምሯል። በእያንዳንዱ ጨዋታ ሚኬል አርቴታ ሜዳ ውስጥ ሊያገኘው የሚፈልገው ተጫዋች ነው። ማርቲን ኦዴጋርድ ደግሞ ያው ከ2021-22 የውድድር ዘመን ለአርሰናል በቋሚነት ከፈረመበት የውድድር ዘመን፣ ከዛ በፊት ግማሽ የውድድር ዘመን በውሰት ከሪያል ማድሪድ መጥቶ ተጫውቶ ስለነበር፣ ግን በቋሚ ዝውውር ወደ አርሰናል ከተቀላቀለበት ጊዜ ጀምሮ አርሰናል እስከ ባለፈው የብራይተን ጨዋታ ድረስ 117 የፕሪምየር ሊግ ጨዋታዎች አድርጓል። ከነዚህ 117 የፕሪምየር ሊግ ጨዋታዎች 111ዱን ጨዋታዎች ጀምሯል። በእያንዳንዱ ጨዋታ ሜዳ ውስጥ እንዲኖር የሚጠበቅ ነው። ከነዚህ ተጫዋቾች ጉዳት ባሻገር ግን በአርሰናል የአማካይ ክፍል ውስጥ የለቀቁ ደግሞ ተጫዋቾች አሉ። ብዙ ሚና አይኖራቸውም፣ ብዙ ደቂቃ አይኖራቸውም ተብለው ታስበው የለቀቁ ተጫዋቾች አሉ። ፋቢዮ ቪዬራ ወደ ፖርቶ በውሰት ተሸኝቷል። ኤሚል ስሚዝሮ ለፉልሃም ተሸጧል። ከእነዚህ ጉዳቶችና ከዴክላን ራይስ ቅጣት ባሻገር የአርሰናልን የአማካይ ክፍል ጥልቀት ያሳሱ ሌሎች ዝውውሮች ደግሞ ተፈጽመዋል። ስለዚህ ፋቢዮ ቪዬራ ቢኖር ከኦደጋርድ ጋር በግልጽ የሚታይ የ class ልዩነት ያለውም ቢሆን የእሱ ተፈጥሯዊ ተተኪ ተደርጎ የሚታይ ተጫዋች ነው። ያንኑ ተመሳሳይ ኃላፊነት ኤሚል ስሚዝሮ በዴክላን ራይስ ቦታ ወይም በአርሰናል የግራ 8 ቁጥርነት ኃላፊነት መጫወት የሚችል ሌላ ተጫዋች ነው። እነዚህ ሁለት ተጫዋቾች ከ10 ቀን በፊት በተዘጋው የተጫዋቾች የዝውውር ገበያ ላይ ከአርሰናል የለቀቁ ተጫዋቾች ናቸው። ይሄ ባለፈው የውድድር ዘመን ከነበሩ የአርሰናል አማራጮችና ከሜሪኖ ጋር ከደመረን የአምስት ተጫዋቾች ጉድለት ማለት ነው። ሁለቱ አርሰናል ባለፉት 38 ጨዋታዎች በ34ቱ አብረው የጀመሩ ተጫዋቾች ናቸው። ዴክላን ራይስ እና ማርቲን ኦዴጋርድ በጣም ከባባድ እጦቶች ናቸው። ስለ ኦዴጋርድ ትንሽ ለማንሳት፣ አሁን የሰሜን ለንደን ደርቢ ሲደረግ አርሰናል ለምሳሌ ከወልቭስ ጋር ሲጫወት ወይ ያ ቀይ ካርድ እስኪመጣ ድረስ ከብራይተን ጋር እንደነበረው possession dominate ላያደርግ ይችላል። በቶተንሃም ሜዳ ላይ የሚደረግ ጨዋታ ነው። እንዲህ አይነት ጨዋታዎች ተጫዋቾች ከኳስ ውጪ ያላቸው ጠቃሚነት የበለጠ ጎልቶ የሚታይበት ነው። Off the ball። አርሰናል ደግሞ ባለፈው የውድድር ዘመን በፕሪምየር ሊግ ምርጡ off the ball ቡድን ነው ተብሎ ሲደነቅ እናይ ነበር። የተጫዋቾቹ በቴክኒክ የላቁት እንደ ኦዴጋርድ ያሉት አይነት ተጫዋቾችም ሰራተኝነት በጣም የሚያስደንቅ ስለሆነ stylish ተጫዋች ነው አይደለም፣ ግን steel ም አለው ይላሉ። ያ technical ችሎታ እንዳለ ሆኖ፣ የጎል እድል የመፍጠር ችሎታው፣ ጎል የማስቆጠር፣ assist የመስጠት ችሎታው እንዳለ ሆኖ ደግሞ በጣም ታታሪ ነው። ባለፈው የውድድር ዘመን 11,113 ኪሎ ሜትር ሮጧል ይላል ኦፕታ። ባለፈው የውድድር ዘመን ከየትኛውም የአርሰናል እና ከየትኛውም የፕሪምየር ሊግ ተጫዋች በላይ ብዙ ኪሎ ሜትር የሮጠው እሱ ነው። ከፕሪምየር ሊጉ elite ፈጣሪዎች መካከል አንደኛው ነው። ስለዚህ በየጨዋታው ወደ ከ11 ኪሎ ሜትር በላይ ይሮጣል። አንዳንድ ጨዋታዎች ላይ 13 ኪሎ ሜትር ምናምን ሁሉ የሚሸፍን ተጫዋች፣ በጣም ወሳኝ ተጫዋች ነው። ይሄ የሰሜን ለንደን ደርቢ ደግሞ ቶተንሃም ራሱ ኳስ ለመቆጣጠር የሚሞክር ቡድን ስለሆነ የተጫዋቾች ከኳስ ውጭ ያለ ሰራተኝነት በጣም አስፈላጊ ነው። የዚህኛውን ተጫዋች work rate ያጡታል። ከኳስ ጋር ያለው obvious ስለሆነ፣ ሁሉም ሰው የሚያየው ክህሎት ያለው ተጫዋች ስለሆነ። ከዛ ውጪ አንድ ኦፕታ ላይ ያየሁት ቁጥር ደግሞ 1250 የ pressing እንቅስቃሴዎች ውስጥ ተሳትፏል። ባለፈው የውድድር ዘመን የተጋጣሚ ቡድን ተጫዋች ኳስ በሚቆጣጠርበት ጊዜ ኳሱን ለመቀማት ወይም የተጋጣሚ ቡድን ኳስ የያዘው ተጫዋች ኳስ የማቀበያ አማራጮቹን ለማጥበብ ተደርገው የሚደረጉ የ pressing ሩጫዎች ናቸው። Middle third በሚባለው በአማካይ ክፍል ብዙ ፕሬስ በማድረግ የኖቲንግሃም ፎረስቱ ሞርገን ጊብስ ዋይት ብቻ ነው ከማርቲን ኦዴጋርድ የበለጠ ፕሬስ ያደረገው። ግን ደግሞ ወደፊትም ተጠግቶ አርሰናል ለምሳሌ ኳስ በሚያጣበት ጊዜ 4-4-2 ይመስላል አይደለም? አንዳንድ ጊዜ ከሁለቱ ከፊት ፕሬስ ከሚያደርጉት ተጫዋቾች መካከል አንደኛው ነው። 606 በሶስተኛ ሜዳ ላይ ፕሬስ ያደረገባቸው እንቅስቃሴዎች ነበሩ። ዶሚኒክ ሶላንከና ሰን ሄዮንግ ሚን ብቻ ነው የሚበልጡት። እነዚህ ሁለቱም ደግሞ አጥቂዎች ናቸው፣ ወይም የማጥቃት ከሱም የበለጠ advanced ቦታ የሚይዙ ተጫዋቾች ናቸው። ስለዚህ አርሰናል ይህን ተጫዋች ሲያጣ የሚያጣው በሰራተኝነቱም ነው፣ በፈጣሪነቱ፣ በጎል እድሎች ፈጣሪነቱ ብቻ አይደለም። ግን በ chance creation ም ደግሞ ካየን ሌላ የኦፕታ ቁጥር ልጠቀምሳ፣ ባለፈው የውድድር ዘመን ከብሩኖ ፌርናንዴሽ ቀጥሎ ብዙ የጎል እድል የፈጠረው ተጫዋች ማርቲን ኦዴጋርድ ነው። 117 ነው የብሩኖ ፌርናንዴሽ፣ የማርቲን ኦዴጋርድ 107 ነው። ግን አንድ ትልቅ ልዩነት አለ። ማርቲን ኦዴጋርድ የአርሰናል የቆሙ ኳሶች መቺ አይደለም። በግራ በኩል ቡካዮ፣ በቀኝ በኩል አርሰናል የሚያገኛቸውን የማዕዘን ምቶች ቡካዮ ሳካ ነው የሚያሻግራቸው። በግራ በኩል ያሉትን ቢያንስ ከጥር በኋላ ዴክላን ራይስ ነው። ከዛ በፊት ጋብርኤል ማርቲኔሊ ነው የነበረው። ስለዚህ የእሱን ስናነሳ ከብሩኖ ለምሳሌ የሚለየው ብሩኖ የማንቸስተር ዩናይትድ የማዕዘን ምት መቺ ስለሆነ የጎል እድሉ የተፈጠረው አንድም ከቆሙ ኳሶች፣ ይሄኛው የቆሙ ኳሶች advantage የለውም። Open play ብቻ ከወሰድን አንደኛ ነው በፕሪሚየር ሊግ፣ የማዕዘን ምቶችን የቅጣት ምቶችን ካልጨመርን 93 የጎል እድሎች ፈጥሯል። እዚህ ቁጥር ላይ የሚደርስ ተጫዋች የለም። በፕሪሚየር ሊግም በ expected assists ወይ በሚጠበቁ assist ኦችም አንደኛ ነው የነበረው። በሶስተኛው የሜዳ ክፍል ባደረጋቸው የ pass ኦች ብዛት ደግሞ ከሮድሪ ቀጥሎ ሁለተኛው የፕሪሚየር ሊግ ተጫዋች ነው። ሮድሪ 1019፣ ዴክላን ራይስ 8 ነው፣ ማርቲን ኦዴጋርድ 852። ስለዚህ በጎል እድሎች ፈጠራ maybe የፕሪሚየር ሊጉ ምርጡ የ open play ፈጣሪ ተጫዋች ነው በእሁዱ ጨዋታ ላይ የማይኖረው። ከኳስ ውጭም ከኳስም ጋር አርሰናል በብዙ የሚያጣው ተጫዋች ነው። Secondary chances የሚባሉ ደግሞ አሉ። አንድ ሙከራ ከመደረጉ ለምሳሌ በቀደም ፊንላንድ ከጥሩ ምሳሌ ሊሆን ይችላል። ፊንላንድ ከእንግሊዝ ጋር ጨዋታቸውን ሲያደርጉ ሀሪ ኬን 100ኛ ጨዋታውን ባደረገበት ጨዋታ ሁለተኛው ጎል ሲቆጠር የኖኒ ማዱዌኬ ኳስ ጥሩ ነው፣ ግን ለእኔ የትሬንት አሌክዛንደር አርኖልድ pass የበለጠ አስደናቂ ነው። የእሱ አሁን secondary chance ነው የሚባለው። ጎሉን basically የፈጠረው የትሬንት ያ pass ነው። ስራ ይቀር ነበር። በሶስተኛ ሜዳ ክፍል ያቺን የመጨረሻ assist ማድረግ ነበረበት ማዱዌኬ። እንዲህ አይነት secondary assists የሚባሉ አሉ፣ ወይም secondary chances የሚባሉ አሉ። በዚህ ደግሞ በጣም የላቀ ነው። በፕሪሚየር ሊግም አንደኛ ነው። 72 secondary chances የፈጠረ ተጫዋች ነው። ሜዳ ውስጥ ብዙ ያጡታል፣ ከኳስም ጋር ያለ ኳስም። የአርሰናል አምበልም ነው ደግሞ፣ መሪያቸው ነው። የዚህኛው የአርሰናል ወጣት ትውልድ መሪ ነው። ከራይስ ጋር ያለው፣ ከሳካ ጋር ያለው መግባባትም በጣም አስደናቂ ነው። ባለፈው የውድድር ዘመን በፕሪሚየር ሊግ በክፍት ጨዋታ በተፈጠሩ የጎል እድሎች አንደኛው ለሌላኛው በፈጠሯቸው የጎል እድሎች ሁለቱ ምርጡ combination፣ ምርጡ ጥምረት ነው የቡካዮ ሳካና የማርቲን ኦዴጋርድ። ወደ ኋላ ከወሰድነው ደግሞ ከቤን ዋይትም ጋር የሶስትዮሽ triangle ኡ በጣም አስደናቂ ነው። በቅርብ ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ ደግሞ ካይ ሀቨርትስ የሚቀላቀላቸው ጀምሯል። ወደ ቀኝ የበለጠ እየመጣ፣ አርሰናል የበለጠ ወደ ቀኝ overload የሚያደርግ ቡድን ስለሆነ ስለዚህ እንደ combination የሚያጡታል። በብዙ አይን ከታየ ትልቅ ጉድለት ነው። በአርሰናል ብቸኛው ከ100 በላይ የጎል እድሎችን የፈጠረው ተጫዋች ባለፈው የውድድር ዘመን እሱ ነው፣ 107። ከዛ ሳካ 99 ነው፣ አንድ ነው የሚቀረው። በእርግጥ ከዛ በኋላ ልዩነቱን ታየዋለሽ። ማርቲኔሊ 51፣ ሀቨርትስ 50፣ ራይስ 49 የጎል እድሎችን የፈጠሩት። ግን ራይስ እና ኦዴጋርድ ከአርሰናል አምስት የላቀ የጎል እድል ከሚፈጥሩ ተጫዋቾች መካከል ነበሩ። 156 የጎል እድሎች ፈጥረዋል ባለፈው የውድድር ዘመን። ሙከራዎቻቸውን ካየን ኦዴጋርድ ሁለተኛው ብዙ ሙከራ የሚያደርገው ተጫዋች ነው አርሰናል ውስጥ፣ ባለፈው season 80፣ ራይስ 61። ራይስን በተመለከተ ይሄኛው የውድድር ዘመን ላይ ለምሳሌ አንድ አድሪያን ክላርክ የሚባል የድሮ የአርሰናል ተጫዋች ነበር። አሁን ለፕሪሚየር ሊግ website ይጽፋል እና ለምሳሌ ራይስን ምን ይላል? በእነዚህ የውድድር ዘመኑ ከተጀመረ በኋላ አርሰናል ባደረጋቸው የመጀመሪያዎቹ ሶስት የፕሪሚየር ሊግ ጨዋታዎች ላይ ባለፈው ዓመት የነበረው ብቃት ላይ ገና አልደረሰም። ገና ከ off season እንደመጣ ተጫዋች የአውሮፓ ዋንጫን እስከ ፍጻሜው ድረስ ሲጫወት ብቸኛው ተቀይሮ ያልወጣ፣ ያላረፈ አማካይ ሆኖ ነው የተጫወተው ለእንግሊዝ ብሔራዊ ቡድን። ባለፈው የውድድር ዘመንም ከ38ቱ የአርሰናል የፕሪሚየር ሊግ ጨዋታዎች 37ቱን የጀመረ፣ ለመጀመሪያ ጊዜም ያው ዌስትሃም በአውሮፓ ውድድሮች ላይ ብዙ ርቀት ይጓዝ የነበረም ቢሆን ግን በአርሰናል ያለው demand ከፍ ያለ ስለሆነ የበለጠ ከፍ ባለ intensity ሲጫወት የቆየ ተጫዋች ነው። ስለዚህ ገና የ early season form ላይ ነው ያለው፣ ወደ ብቃቱ ጫፍ አልደረሰም፣ በአንዳንድ ቁጥሮች ማየት ይቻላል ብሎ ይጠቅሰውና ግን አስፈላጊነቱ ጥያቄ የሚነሳበት አይደለም። ልክ እንደ ኦዴጋርድ ሁሉ እሱም 11 ኪሎ ሜትር በጨዋታ የሚሮጥ ነው። Off the ball ወሳኝ ነው። የቶተናሙ ጨዋታ ላይ ተጫዋቾች ከኳስ ውጭ የሚያሳዩት ጠባይ፣ ከኳስ ጋር ያላቸው ጉዳይ ትልልቅ ተጫዋቾች ስለሆኑ ይሄ ተጫዋች አሁን ባለፈው የውድድር ዘመን 11.5 ኪሎ ሜትር በየጨዋታው ይሸፍን ነበር። ወደ 8 ቁጥርነት ከተለወጠ በኋላ ደግሞ ከአርሰናል ልክ ኦደጋርድን creator in chief ብትዩ ይሄኛውም ግን በጣም ብዙ የጎል እድሎች የፈጠረ ነው። ባለፈው የውድድር ዘመንም 17 የጎል ተሳትፎ ነበሩ። ብዙ ጎሎች አስቆጥሯል። ብዙ የመጨረሻ ኳሶች ያቀብሏል። የአርሰናል የቅጣት ምት መቺዎች ከሆኑት መካከል አንደኛው ነው። የቆሙ ኳሶች ከሆኑት መካከል አንደኛው ነው። በጣም አስፈላጊ ተጫዋች ነው። Transformative ዝውውር ነው። የ105 ሚሊዮን ፓውንድ ፈራሚ ነው። እነዚህን ተጫዋቾች ሳይዝ ነው ቶተናምን የሚገጥመው። ስለዚህ ምንም ጥያቄ የለውም። ሚኬል አርቴታ ወደ drawing board መመለስ አለበት፣ መፍትሄ መፈለግ አለበት። ምክንያቱም አማራጮቹ ብዙ አይደሉም። አሁን በአማካይነት አሁን እየተጫወቱ ካሉ ተጫዋቾች መካከል መጫወት የሚችሉ ተጫዋቾች አሉ። ግን ካለፈው የውድድር ዘመን ሁለተኛው አጋማሽ ጀምሮ፣ ይሄኛውም የውድድር ዘመን ከተጀመረበት ጊዜ ጀምሮ በአማካይነት የተጠቀመባቸውን ተጫዋቾች ካየን ሁለት active senior አማካዮች ነው ያሉት። አንደኛው ጆርጂኖ ነው። እስካሁን ድረስ በዚህ የውድድር ዘመን አንድም ደቂቃ አልተጫወተም። በሶስቱም ጨዋታዎች ላይ ተጠባባቂ ወንበር ላይ ነበር፣ ግን አርቴታ አላሰለፈውም። ምናልባት ጊዜው ሲመጣ ባለፈው ዓመት እንዳደረገው እየመረጠ ለአንዳንድ ጨዋታዎች ይጠቀምበት ይሆናል፣ ግን አልተጫወተም። እሱ አለ አንደኛው። ሶስቱንም ጨዋታዎች የጀመረው ቶማስ ፓርቴም አለ። ከዛ ውጪ ሌሎች አሉ እዚህ ቦታ ላይ መጫወት የሚችሉ። ለምሳሌ ካይ ሃቨርትስ አማካይ ሆኖ ነው የመጣው። ወደ አርሰናል ከመጣ በኋላም ከአጠቃላይ ጨዋታዎቹ 60% የሚሆነውን አማካይነት ሚናን ይዞ ነው የተጫወተው ወደ አጥቂነት ካለፈው የውድድር ዘመን አጋማሽ ወዲህ እስኪሸጋገር ድረስ። ስለዚህ እዛ ቦታ ላይ መጫወት ይችላል። አንድ ሁለተኛ የአርሰናል የመስመር ተከላካዮች ሆኖ የሚጫወቱ ተጫዋቾች አሉ፣ በአማካይነት መጫወት ይችላሉ ተብለው የሚጠበቁ። አንደኛው ኦሌክሳንደር ዚንቼንኮ ነው። ዚንቼንኮ የዩክሬን ብሔራዊ ቡድን አማካይ ነው፣ ግን በማንቸስተር ሲቲም በአርሰናልም በጨዋታ ውስጥ የአማካይነት ሚናን ይዞ ሲጫወት እናየዋለን። ግን አማካይ ሆኖ ግን ጨዋታዎች ጀምሮ አያውቅም። በአጠቃላይ በሁለቱ ክለቦች አንድ ጊዜ ብቻ ነው አማካይ ሆኖ የጀመረው ከመነሻው ጀምሮ። ያው በሚናው ምክንያት ብዙ ጊዜ አማካይ ስፍራ ላይ ሲያሳልፍ እናውቃለን። ስለዚህ እሱ አንደኛው አማራጭ ነው። ቲምበርን በተመለከተ ሚኬል አርቴታ ራሱ ልክ እንደ ዚንቼንኮ ሁሉ በ inverted fullback ነት ስለሚጠቀምበት central areas ላይ ብዙ ጊዜ የምናየው ተጫዋች ነው። ስለዚህ እነዚህም ተጫዋቾች እዛ ቦታ ላይ መጫወት የሚችሉ ናቸው ተብለው የሚታሰቡ ናቸው። ኤታን ንዋኔሪ የሚባል ገና 17 ዓመት ተጫዋች አለ። ፋቢዮ ቪዬራን ከሸኘባቸው ምክንያቶች አንደኛው በዚህ ተጫዋች ላይ ባለው ትልቅ እምነት ምክንያት ነው። በፕሪምየር ሊግ ታሪክ በአነስተኛ እድሜ በመሰለፍ ባለ ሪከርድ ነው። እንዲህ አይነት ትልቅ ጨዋታ ላይ ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ ያካትተዋል የሚለው አጠያያቂ ነው። ግን በ pre-season ከማንቸስተር ዩናይትድ እና ከቦርንመዝ ጋር በተደረጉ ጨዋታዎች ላይ በመጀመሪያ አሰላለፍ ውስጥ አካቶት ነበር። ሊያንድሮ ትሮሳር መጫወት ይችላል። ወደ አርሰናል ከመጣም በኋላ በሶስት ጨዋታዎች ላይ አማካይ ሆኖ ተጫውቶ ያውቃል። እነዚህ አሁን በአርሰናል ውስጥ እየተወጡ ባሉት ሚና አማካዮች ተብለው የማይቆጠሩ ግን በዛ ስፍራ መጫወት የሚችሉ ተጫዋቾች ናቸው። ግን አሁን በዚህ ሰዓት በሚና profile ብናደርጋቸው ሁለቱን ተጫዋቾች ነው አማካዮች ብለን የምንጠራቸው አሁን ባላቸው ተሳትፎ። ስለዚህ የመጀመሪያው እቅዱ የሚባለው ቶማስ ፓርቴን ማሰለፍ ነው። እሱ የሚጠበቅ ነው፣ ይጫወታል፣ ምንም ጥያቄ የለውም። አሁን አንዱ ትልቁ ጥያቄ እንግዲህ ቶማስ ፓርቴና ጆርጂኖ በ4-3-3 system ውስጥ አንድ ላይ መጫወት ይችላሉ ወይ ነው። ሁለቱ አንድ ላይ መጫወት ይችሉ ይሆናል። አንድ ላይ መጫወት እንደሚችሉ ማስረጃ የለንም ከዚህ በፊት፣ ምክንያቱም በመጀመሪያ አሰላለፍ ውስጥ ሁለት ጨዋታ ብቻ ነው አብረው የጀመሩት ቶማስ ፓርቴና ጆርጂኖ። ቶማስ ፓርቴ ብዙ ጊዜ በጉዳትም ከሜዳ ይርቅ ስለነበር ጆርጂኖ ሁሌም የመጀመሪያ አሰላለፍ ውስጥ የሚካተትም ተጫዋች ስላልሆነ ሊሆን ይችላል። እነዛ ሁለት ጨዋታዎች ደግሞ በአማካይ ስፍራ የጀመሩባቸው ጨዋታዎች አይደሉም። በ2022-23 የውድድር ዘመን መጨረሻ አካባቢ የአርሰናል ደጋፊዎች ያስታውስ ይሆናል፣ ሚኬል አርቴታ ቶማስ ፓርቴን የቀኝ ተከላካይ አድርጎ ይጠቀምበት ነበር ለጥቂት ጨዋታዎች። አንደኛው በብራይተን 3-0 የተሸነፉበትና የመጨረሻው የኖቲንገም ፎረስቱ ጨዋታ ማለት ነው። እነዚህ ጨዋታዎች ላይ ተሰልፏል፣ ግን በአማካይ ስፍራ ላይ አይደለም የተጣመሩት። አንደኛው አማካይ ሆኖ ጆርጂኖ፣ ቶማስ ፓርቴ ደግሞ የመስመር ተከላካይ ሆኖ ነው የተጫወተው። አሁን ሁለቱ አንድ ላይ የሚጫወቱ ከሆነ ሁለቱም ምንድነው sitting midfielders የሚሏቸው ናቸው። ጠለቅ ያለ የአማካይነት ሚና ወስደው የሚጫወቱ ተጫዋቾች ስለሆኑ በ4-3-3 እነዚህን አንድ ላይ ማጫወት ይቻላል ወይ? ከሆነም የ system ለውጥ ማድረግ አይጠይቅም ወይ የሚል ጥያቄ ነው የሚነሳው። ሁለቱ መሰለፋቸው አይቀርም፣ ግን በ4-3-3 system ነው ወይ የሚሆነው? ለዚህ የበለጠ ምንድነው በአንድ ስድስት ቁጥርና በሁለት ስምንት ቁጥሮች የሚጫወት ከሆነ አንድ ቡድን ስምንት ቁጥሮቹ የሳጥን ሳጥን engine ሊኖራቸው ያስፈልጋል። ልክ እንደ ራይስ አይነት ማለት ነው፣ ወይም እንደ ኦዴጋርድ አይነት ማለት ነው።
ሁለቱም እንዲህ አይነት አይደሉም። አሁን ፓርቴ በተደጋጋሚ ጉዳቶቹ ምክንያት የ energy ችግር ያለበት ተጫዋች አይደለም፣ ግን ቀንሷል የ energy level ኡ ሲታይ። ስለዚህ ያንን የ8 ቁጥር፣ የግራ 8 ቁጥርነት ኃላፊነትን፣ ለምሳሌ የዴክላን ራይስን ቦታ ይዞ መጫወት ይችላሉ። የዴክላን ራይስ አይነት የ box to box ችሎታ አለው ወይ? እንደዛ ካልሆነ ሚኬል አርቴታ በ2 ዓመት ውስጥ ለመጀመሪያ ጊዜ የ system ለውጥ ያደርጋል ማለት ነው። Formation ምንድን ነው? አከራካሪ ነው። ብዙ ጊዜ እንዳነሳነው ምሳ ራሱ ሚኬል አርቴታ በ40 ምናምን አይነት formation የተጫወት ነው። ስለ formation ሲጠይቁት እንዲህ አይነት መልስ ነው የሚሰጠው። እዚህ 4-3-3 ማለት በሁሉም የጨዋታው ምዕራፎች 4-3-3 ሆኖ ይዘልቃል ማለት አይደለም። የተጫዋቾች የ role application የተለያየ ስለሚሆን ትልቁ አሁን በአርቴታ በኩል መልስ የሚያስፈልገው ነገር እሱ ነው። 4-2-3-1 ይጫወታሉ። የሁለቱን አማካዮች tactical profile ካየን ለ4-2-3-1 የበለጠ የሚስማሙ አይነት ተጫዋቾች ተደርገው ስለሚታዩ ማለት ነው። ለምሳሌ አንድ የፕሪምየር ሊግን ቁጥር ልጥቀስ። የዴክላን ራይስ top speed ወይም በከፍተኛ ፍጥነት የሮጠበት የተመዘገበው ከፍተኛ የፍጥነቱ መጠን 33.25 ኪሎ ሜትር ነው በሰዓት። ጆርጂኖ 28.9፣ ፓርቴ 31.9። ሁለቱም ከዴክላን ራይስ ያነሰ top speed ያላቸው ተጫዋቾች ናቸው። ጆርጂኖ በአርሰናል የግራ 8 ቁጥርነት ይጫወታል ብዬ አልጠብቅም። እንደዛ የሚሆን አይመስለኝም። ባለፈው የውድድር ዘመንም ከቶተንሃም ጋር በነበረው ጨዋታ መጥፎ ትውስታ ነበረው። በተለይ በኤምሬትስ በተደረገው ጨዋታ ዴክላን ራይስ ተጎድቶ ከወጣ በኋላ እሱ ነው ተቀይሮ የገባው። አርሰናል 2-1 ይመራ ነበር። በእሱ ስህተት ነው ቶተንሃም 2-2 የተለያየው። ያ የድሮ ታሪክ ነው። በእርግጥ ሁለቱን አንድ ላይ የሚያጫወት ከሆነ ግን አርሰናል ምናልባት የ system ለውጥ ማድረግ አለበት ይሆናል ማለት ነው። አሁን ትልቁ ጥያቄ እንግዲህ ሚኬል አርቴታ መጀመሪያ አካባቢ ታስታውሺ እንደሆነ ወደ አርሰናል በመጣበት የውድድር ዘመን ግማሽ በተለይ የኤፍኤ ካፕ ሻምፒዮን ሲሆን የበለጠ ተለዋዋጭ ነበር ሚኬል አርቴታ። የራሱን ቡድን እስኪሰራ ድረስ ይመስለኛል ያንን ያደርግ የነበረው። ስለዚህ በሁለት wing back ኦችና በሶስት የመሀል ተከላካዮች የመጫወት ልማድ ነበረው። ከ2021-22 የውድድር ዘመን ወዲህ ግን የአርቴታን ቡድን የአርቴታ ቡድን ብለን መጥራት በምንችልበት መንገድ መጫወት ከጀመረበት ጊዜ ጀምሮ ግን ሁልጊዜም 4-3-3ን የሚጠቀም አሰልጣኝ ነው። ስለዚህ ይሄ የጉዳቱ መጠን መብዛት ግን ምናልባት የ system shift ም እንዲያደርግ፣ ለነዚህ ተጫዋቾች የበለጠ የሚስማማ ወደ 4-2-3-1 shift ም እንዲያደርግ ሊያደርገው ይችል ይሆናል። እንግዲህ ፍርሃቶች አሉ። ይሄ ሲሆን ከዚህ በፊት አብሮ አለመጫወታቸው የ system ለውጥ ማስከተሉ ነው። አንዱ suggest ሲደረግ ያየሁት የካይ ሀቨርትዝን ወደ አማካይ ቦታ መመለስ ነው። ምናልባት ይሄ ሊሆን የሚችል ነው። እንደ ጋብሪኤል ጄሱስ fitness የሚወሰን ነው። ጋብሪኤል ጄሱስ የባለፈው ጨዋታ ላይ አልተሰለፈም። ምሳ እንደምታስታውሽው ጄሱስ የሚመለስ ከሆነ ካይ ሀቨርትዝን ወደ ኋላ መሳብ እና በአርሰናል የመጀመሪያዎቹ ወራት በተጫወተበት ኃላፊነት ውስጥ መጠቀም ሊሆን ይችላል። የአርሰናል ወደ ግራ የሚያደላው 8 ቁጥር ወይም በኦደጋርድ ቦታ ወደ ቀኝም የሚያደላው 8 ቁጥር ሆኖ መጫወት ሊሆን ይችላል። አንዱ ችግር እንግዲህ እዚህ ጋር ካይ ሀቨርትዝን ወደ ኋላ መመለስ በፕሪሚየር ሊግም በአውሮፓም ካሉ በቅርብ ጊዜ በጣም productive ከሆኑ የአጥቂ ተጫዋቾች መካከል አንዱ የሆነውን ተጫዋች ስኬታማ ከሆነበት ስፍራ ወደ ኋላ መሳብን ይጠይቃል። በአርሰናል በሁለት ሊከፈል ይችላል አይደለም። እስካሁን በአርሰናል ያሳለፈው ጊዜ አማካይ ሆኖ በነበረበት ጊዜና አጥቂ ከሆነ በኋላ ያለውን ጊዜ ካየን የበለጠ ስኬታማ የሆነው አርሰናል በዚህ ክረምት አጥቂ ያልገዛው ለዚህ ነው። አንድም ካይ ሀቨርትዝ ያንን ቦታ በሚገባ እየሸፈነ ስለሆነ፣ እሱ ወደ አጥቂ ከመጣበት ጊዜ ጀምሮ፣ አጥቂ ሆኖ መጫወት ከጀመረበት ጊዜ ጀምሮ ኮል ፓልመርና ኤርሊንግ ሃላንድ ብቻ ናቸው ከሱ የበለጠ የጎል ተሳትፎ ያላቸው። ምሳ ባለፉት 17 ጨዋታዎች 18 የጎል ተሳትፎ ያለው ተጫዋች ነው። በየጨዋታው ከአንድ ጎል በላይ የጎል ተሳትፎ ያለው ተጫዋች ነው። ወደ ኋላ ከተመለሰ ግን በአርሰናል የመጀመሪያዎቹ ወራት ላይ ከኳስ ጋር ሳይሆን ከኳስ ውጭ የበለጠ ይደነቅ ነበር። ሰራተኛ ስለሆነ፣ duel ኦች ስለሚያሸንፍ፣ ታጋይ ስለሆነ አይመስልም። ካይ ሀቨርትዝ አይደለም ቀጭን ነገር ስለሆነ በጣም ተፋላሚ ተጫዋች ነው። ስለዚህ ምናልባት ለደርቢው የሚሆን ያ fighting attitude ም fighting quality ም አለው ማለት ነው። ይሄ duel ኦችንም ምኖችንም ስለሚያሸንፍ ስለዚህ ምናልባት ከኳስ ውጪ ባለው አገልግሎትም በአማራጮቹ ማጣትም የተነሳ እሱን ወደ ኋላ መመለስ አስፈላጊ ሊሆን ይችላል። እንደዛ የሚሆን ከሆነ ከፊት ሌላ ተጫዋች መፈለግ አለበት ማለት ነው። ጄሱስ ካላገገመ ትሮሳር ያንን ቦታ ይዞ መጫወት ይችላል። ራሂም ስተርሊንግም መጫወት ይችላል እዛ ቦታ ላይ።
ሚኬል አርቴታ ስለዚህ ተጫዋች በሚገባ እውቀት አለው። ባለፉት ፕሮግራሞቻችን ላይ እንዳነሳነው በሲቲ በስኬት በተጫወተባቸው ወራት ሚኬል አርቴታ የጓርዲዮላ ምክትል አሰልጣኝ ሆኖ የሰራበት ጊዜ ነው። እንግዲህ አንደኛው መፍትሄ፣ ምናልባት ቀላል የሚመስለው መፍትሄ፣ ካይ ሃቨርትዝን ወደ ኋላ ስቦ በአማካይነት መጠቀም ነው፣ ቢያንስ ለእሁዱ ጨዋታ። ከዛ በኋላ ዴክላን ራይስ ስለሚመለስ ያ ጥያቄ በጥቂቱ መልስ ማግኘት ይጀምራል። ኦዴጋርድ ብቻ ነው ረጅም ጊዜ የሚርቀው ከሜሪኖ ጋር ማለት ነው። ሌላው እንግዲህ መፍትሄ ቅድም ያነሳኋቸው ኦሌክሳንደር ዚንቼንኮን እና ዩሪየን ቲምበርን በአማካይ ስፍራ መጫወት ነው። ኦሌክሳንደር ዚንቼንኮ በነገራችን ላይ ጉዳት ጉዳይ ካነሳን የሪካርዶ ካላፊዮሪም የጉዳት መጠን አልታወቀም። ያው እሱ እዚህ ቦታ ላይ የሚጫወት አይደለም፣ ግን ይሄ international break ለአርሰናል መጥፎ እንደነበር የሚያሳይ ነው። ካላፊዮሪም አዲስ ተጫዋች ነው። የበቀደሙ የፈረንሳይ ጣሊያን ጨዋታ ላይ ነው ተጎድቶ የወጣው። ሁለተኛው ጨዋታ ላይ አልተሰለፈም። አርሰናልም በፍጥነት ወደ ለንደን እንዲመለስ አድርጎታል። የሚያስፈራው ነገር ካላፊዮሪ በእግር ኳስ ሕይወት ውስጥ ከባድ የጉዳት ታሪክ፣ እንዲያውም አንዳንድ ሰዎች እግር ኳስ መጫወት ከዚህ በኋላ አይችልም የሚል አስተያየት እንዲሰጡ ያደረገ የጉዳት ታሪክ የነበረው ተጫዋች ነው። ግን ኦሌክሳንደር ዚንቼንኮ አንደኛው አማራጭ ሆኖ የሚጠቀስ ነው። ለዩክሬን ብሔራዊ ቡድን በአማካይነት ይጫወታል። በእንቅስቃሴ ውስጥም ረጅም ጊዜ በአማካይነት ያሳልፋል። በነገራችን ላይ አንድ የሚጠቅማቸው የሚመስለኝ ነገር የኦደጋርድ creativity ላይኖረው ይችላል። የኦደጋርድ progressive pass ኦች ግን አሉት። እንዲያውም ባለፈው የውድድር ዘመን 10 እና ከዛ በላይ pass ኦች ወደፊት progress በማድረግ በ90 ደቂቃ factor ካደረግነው በአርሰናል አንደኛ ነው ኦሌክሳንደር ዚንቼንኮ በ progressive pass ኦች በማቀበል። ስለዚህ እሱን ምናልባት የ system ለውጥ እንዳይኖር፣ ለምሳሌ ከ4-3-3ን እየተጫወቱ አንድ 6 ቁጥር ፓርቴ በአብዛኛው ከሁለት 8 ቁጥሮች ጋር መጠቀም የሚፈልግ ከሆነ እሱ የግራ 8 ቁጥር ሆኖ መጫወት ይችላል። የግራ 8 ቁጥር ሆኖ መጫወት ይችላል። ስለዚህ እሱን እዛ ቦታ ላይ ማጫወት እንግዲህ አንደኛው መፍትሄ ሊሆን ይችላል። የመጀመሪያውን ጨዋታ ከጀመረ በኋላ ቀጥሎ የመጡትን ሁለት ጨዋታዎች አልተጫወተም። በእኔ አስተያየት የግራ መስመር ተከላካይ ሆኖ ወደ አማካይነት የሚመጣ ተጫዋች አይደለም። እኔ ገልብጬ ነው ነገሩን ማየው። አማካይ ሆኖ ጀምሮ ሲያስፈልግ ወደ ግራ እየወጣ የሚጫወት ተጫዋች አድርጌ ነው የምረዳው። ምክንያቱም አርሰናል 60% ምናምን በአማካይ ኳስ ይቆጣጠራል። ስለዚህ አብዛኛውን ጊዜ አማካይ ቦታ ላይ ነው የሚያሳልፈው ማለት ነው። ምክንያቱም አርሰናል ኳስ በሚቆጣጠርበት ጊዜ ነው ወደ መሀል የሚመጣው በአብዛኛው ተጫዋቹ። ስለዚህ በእኔ አስተያየት ተገላቢጦሹ ነው። Invert የሚያደርግ fullback ሳይሆን ወደ fullback ኃላፊነት በአርሰናል ኳስ ማጣት ጊዜ የሚወጣ አማካይ አድርጌ ነው የምወስደው ይህን ተጫዋች። ስለዚህ አማካይ ነው። ለዩክሬን ብሔራዊ 27 ዓመቱ ነው። ልምድ ያለው ተጫዋች ነው። የእንደዚህ አይነት ጨዋታዎችም ልምድ ያለው ተጫዋች ነው። አሸናፊ ተጫዋች ነው። ቅድም በጠቀስኩት 2021-22 የውድድር ዘመን ላይ ቪላን ከ2-0 መመራት ተነስቶ ሲያሸንፉ ዋና ተዋናይ የነበረው እሱ ነው። ልክ ነው። ጉንዶጋን ሁለቱን ጎሎች አስቆጥሯል ምናምን። የመጨረሻ የሲቲ ጨዋታው effectively ለሲቲ ዋንጫ ያመጣበት ጨዋታ ነው። ስለዚህ እንደዚህ አይነት የ high tension ጨዋታዎችን በሚገባ የተላመደ ተጫዋች ነው። ስለዚህ እሱ አንደኛው አማራጭ ሊሆን ይችላል። ቲምበር አይመስለኝም። ተጫውቶ አያውቅም በአማካይነት እስካሁን ድረስ። በእንቅስቃሴ ውስጥ ወደ አማካይነት ቦታ ላይ ይመጣል። ግን የበለጠ defensive ተጫዋች ነው። ሁለቱ የመስመር ተከላካይነት ኃላፊነቶችን እና የመሀል ተከላካይነት ሚናን ይዞ መጫወት የሚችል ነው። በዛ ላይ ከከባድ የ ACL ጉዳት ተመልሶ ሶስት የአርሰናል ያለፉትን ሁለት ጨዋታዎች ነው የጀመረው። ያለፉትን ሁለት የብራይተን እና ከዚያ በፊት የነበረውን የአስቶን ቪላን ጨዋታ ብቻ ነው የጀመረው። አሁን ሰሞኑን በ international ጨዋታዎች ላይ ለሆላንድ ተጠርቷል። ምን ያህል ሮናልድ ኩማን ብዙ ግምት የሚሰጠው ተጫዋች እንደሆነ የሚያሳይ ነው። ግን ሚኬል አርቴታ ራሱ ምን ብሏል? በቅርብ ጊዜ አማካይ ሁሉ ሆኖ መጫወት የሚችል ተጫዋች ነው። Okay፣ አማካይ ሆኖ መጫወት የሚችል ተጫዋች ነው። እሱ አንድ ነገር ነው። ግን በሰሜን ለንደን ደርቢ በእግር ኳስ ሕይወቱ በሙሉ ቢያንስ በ first team ተጫዋችነት፣ በዋና ቡድን ተጫዋችነት በአያክስም በአርሰናልም ተጫውቶ የማያውቅን ተጫዋች በሰሜን ለንደን ደርቢ በአማካይነት ማስጀመር የራሱ ደግሞ risk ኦች አሉት። በዛ ላይ ከፓርቴም ከጆርጂኖም ጋር ጀምሮ አያውቅም በአማካይነት። ሰሞኑን ያው በ inverted fullback ነት በአንድ ተመሳሳይ የሜዳው ክፍል ላይ ይገናኙ ነበር። ስለዚህ እነዚህ ሁለት ምርጫዎች አሉት። ቲምበር 83 የሊግ ጨዋታዎችን ነው በአጠቃላይ የጀመረው ከመነሻው ጀምሮ፣ በአያክስ 80፣ በአርሰናል 3፣ ግን አማካይ ቦታ ላይ ተጫውቶ አያውቅም። ዚንቼንኮ አንድ ጨዋታ ብቻ ነው የጀመረው፣ እሱንም ለማንቸስተር ሲቲ በተጫወተበት ጊዜ በአማካይነት። ስለዚህ አላቸው characteristics ኡ፣ ግን ለዛ የሚሆን አይደለም። እንግዲህ የመጨረሻው አማራጭ ኤታን ንዋኔሪ ነው። ይሄ ከባድ risk ነው። ቬንገር ቢሆኑ ያደርጉታል። ለነገሩ ማን ተጫዋቹ መጫወት ይችላሉ ብለው ካመኑ ሴስክ ፋብሪጋዝን በ17 ዓመቱ ፖል ስኮልስና ሮይ ኪንን ከያዘው የማንቸስተር ዩናይትድ የአማካይ ክፍል ጋር ነው ለመጀመሪያ ጊዜ ያሰለፉት። ያ ደግሞ በጣም አስደናቂ ነበር። 3-1 አሸንፎ ያንንም ጨዋታ በጣም ድንቅ ነበር እዛም ጨዋታ ላይ። ስለዚህ ተጫዋቹ ይችላል ብለው ካመኑ ቪዬራን ሲለቁት እኮ ሴስክ 18 ዓመቱ ቢሆንም ተማምነው ነው ቪዬራን የለቀቁት። ያን ጊዜ ቻምፒየንስ ሊግ final አደረሳቸው በዛውም season። ግን ደግሞ risk ስትወስጂ calculated መሆን፣ ልጁ መድረስ አለበት ለዛ አይነት ኃላፊነት። 17 ዓመቱ ነው። አንድም የፕሪሚየር ሊግ ጨዋታ ጀምሮ አያውቅም። እንዲሁም አንዳንድ ሰዎች ምን ይላሉ? በተለይ ገና በ17 ዓመቱ የፕሪሚየር ሊግ በትንሽ እድሜው የተጫወተ ተጫዋች ሆኖ ባለ ሪከርድ ሲሆን፣ ያ የብሬንፎርድ ጨዋታ ላይ ማለት ነው፣ ተቀይሮ ገብቶ የተጫወተ ጊዜ ሌሎች ጨዋታዎች ላይ ደጋግሞ ሊያሰልፈው ይችላል። በጣም ትልቅ እምነት ቢኖረው ነው በ15 ዓመቱ ይህንን ተጫዋች ያሰለፈው ብለው ነበር። ግን ከዛ በኋላ አልጀመረም ጨዋታ። ከዛ በኋላ ጨዋታ አልጀመረም። ግን ደግሞ ከባድ ነው አይደለም? እንዲህ አይነት ተጫዋቾችን አሁን ባለው የፉክክር ባህሪ ምክንያት risk ስለሆነ ከባድ ይመስለኛል። አርቴታ ይህን ተጫዋች ግን እምነቱ ግን ምንም ጥያቄ የለው። የቪዬራ መልቀቅ፣ የኤሚል ስሚዝሮ መልቀቅም ከዚህ ተጫዋች እያደገ መምጣት ጋር በቀጥታ የሚገናኝ ነው። በ pre-season በተለይ በሁለቱ የኖቲንግሃም ማን ነው የቦርንመዝና የማንቸስተር ዩናይትድ ጨዋታዎች ላይ ጀምሯል ብቻ ሳይሆን የባየር ሌቨርኩዘኑ ጨዋታ ላይ ደግሞ ተቀይሮ ገብቶ በኤምሬትስ ምን ማድረግ እንደሚችል ያሳየባቸው ደቂቃዎች ነበሩት። ለምሳሌ አራተኛው ጎል ሲቆጠር ያንን secondary assist ለቡካዮ ሳካ የሰጠው እሱ እንደነበር አስታውሳለሁ። ልክ በሚና ካየሹ አርሰናል ውስጥ ካሉ ተጫዋቾች መካከል በ skill set፣ በጨዋታ ባህሪው ከኦደጋርድ ጋር በጣም የሚቀራረበው ተጫዋች ኤታን ንዋኔሪ ነው። ግን 17 ዓመቱ ነው። ጨዋታው የለንደን የሰሜን ለንደን ደርቢ ነው እና በቶተንሃም ሜዳ ላይ የሚደረግ ጨዋታ ነው። ቶተንሃም ምንም አይነት ሁኔታ ውስጥ ቢሆን፣ አርሰናል ምንም አይነት ሁኔታ ውስጥ ቢሆን ጨዋታው በጣም የተጋጋለ ሊሆን ይችላል። ይሄ ሆነ ማለት ከፊት አንዳንድ የሚፈጥራቸው disruption ኖች ይኖራል። ለምሳሌ ካይ ሃቨርትስ ወደ ኋላ የሚመለስ ከሆነ ቅድም እንዳነሳሁት አርሰናል ሌላ ያንን ካይ ሃቨርትስ አሁን በስኬት የሚወጣውን ሚና መወጣት የሚችል ሌላ ተጫዋች ያስፈልጋል። እኔ አሁን ለምሳሌ የማትተኪያቸው ነገሮች አሉ። ቶተንሃም ፕሬስ ያደርጋል። በፕሪሚየር ሊግ በ pressing ቁጥሮች አንደኛ፣ በብዙ የ pressing መለኪያዎች አንደኛ ነበር ባለፈው የውድድር ዘመን። ቶተንሃም ፕሬስ ሲያደርግ ባለፈውም አመት ካይ ሃቨርትስ በነገራችን ላይ እዚህ ጨዋታ ላይ ጎል አስቆጥሮ አንዱ ጥቅም የነበረው የአርሰናል ሁለተኛ ጎል ሲቆጠር ይመስለኛል በ medium ball ወጥተዋል። አንድ መካከለኛ ኳስ ተጠቅመው የቶተንሃም ተጫዋቾች ግር ብለው ፕሬስ ለማድረግ ሲመጡ ራያና ሀቨርትስ ይገናኛሉ። ያንን pressing bypass ማድረግ ይችላሉ፣ በረጃጅም የባጫጭር ኳሶች ማለት ነው። በቁመት ሜትር ከ93 ነው፣ ረጅም ነው። ስለዚህ የቶተንሃምን pressing እንደተለመደው ከኋላ እንደፈለጉ build እያደረጉ መውጣት ስለሚቸግር በቶተንሃም aggressive pressing ምክንያት አንደኛው outlet፣ መውጫ መንገድ ካይ ሃቨርትስ፣ የካይ ሃቨርትስ ቁመትና የአየር ላይ ኳሶች የማሸነፍ ችሎታ ነው። ስለዚህ ካይ ሃቨርትስን አማካይ ታደርጊዋለሽ ማለት አንደኛው የሚያጎድለው ነገር በተለይ ከቶተንሃም ጨዋታ ባህሪ አንጻር፣ ከቶተንሃም የ pressing ባህሪ አንጻር ካየነው አንዱ የሚጠፋው ነገር እሱ ነው። ባለፉት 17 ጨዋታዎች 18 ጎሎች ያመረተ ተጫዋች መሆኑ ብቻ አይደለም፣ እሱ በግልጽ የምታጭው በጎል የሚገለጽ እጦት ነው። Assist አያደርግም ማለት አይደለም። ጥልቅ ቦታ ላይ ከሆነ እሱንም ሊያደርገው ይችላል። ግን ቢያንስ የአርሰናል ዋናው goal getter እሱ ነው አሁን በቅርብ ባለፉት ወራት። ስለዚህ እሱን በ style ም ያጡታል። በአሁን በ production ብቻ አይደለም፣ በሚያስቆጠራቸው ጎሎች፣ ከፊት ሆኖ ሲጫወት በሚሰጣቸው ጥቅም ብቻ ሳይሆን ከቶተንሃም የ pressing ባህሪ አንጻር ካየነው ግን የሚያጎድለው ሌላ ነገር አለ። አንዳንድ ሰዎች ትሮሳርን suggest ሲያደርጉ አይቻለሁ። ለአርሰናል 29 ጨዋታን የጀመረው ከመነሻው ጀምሮ የተጫወተባቸውን ጨዋታዎች ከቆጠርን ይህን season የ2022 22 23 የውድድር ዘመን ከጥር የዝውውር ገበያ በኋላ ወደ አርሰናል ከተዘዋወረበት ጊዜ ጀምሮ እና ባለፈው የውድድር ዘመን ከ29ኙ ጨዋታዎች ሶስቱን በአማካይነት ጀምሯል። ስለዚህ አማካይ ራሱም በሰጣቸው ቃለ ምልልሶች ላይ አንዱ ችሎታ የሚለው versatile መሆን ነው። የተለያዩ ቦታዎች ላይ መጫወት እችላለሁ ብሎ የሚያምን ነው። አንዱ ችሎታውም እሱ ነው። በእርግጥ አጥቂ መሆን ይችላል፣ ግራ ላይ ቀኝ ላይ መጀመር ይችላል። አንደኛው ችሎታ 10 ቁጥር ወይ 8 ቁጥር ሆኖ መጫወት ነው። አሁን የሰሜን ለንደን ደርቢ ሲሆን ምንድነው ብዙ ጊዜ የሚኖረው? Fight ነው አይደለም? በጣም ብዙ duel ኦች ይኖሩታል። የደርቢ ጨዋታዎችን ታክቲክ ወሳኝ ነው፣ እንደዚህ ወሳኝ ነው። ግን በአንድ በኩል ደግሞ በጣም high tension ጨዋታ ስለሚሆን ተጫዋቾች እነዛን ፍልሚያዎች ማሸነፍ አለባቸው። የትሮሳር አንዱ ጥያቄ የኦፕታ ቁጥሩን እያየሁ ነበር። አማካይ ሆኖ በተጫወተባቸው በእነዚያ ሶስት ጨዋታዎች አርሰናል ብሬንትፎርድን 1-0፣ ወልቭስን 2-1፣ ሲያሸንፉ አማካይ ሆኖ ተጫውቷል። በዌስትሃም 2-0 ሲሸነፉ አማካይ ሆኖ ተጫውቷል። ስለዚህ የተቀላቀለ record ነው ያለው። Sample size ኡን በጣም ትንሽ ነው፣ ሶስት ጨዋታ ብቻ ስለሆነ። ግን አንድ የሚያሳስበው ነገር በእነዚህ ሶስት ጨዋታዎች አማካይ ሆኖ በጀመረባቸው ሶስት ጨዋታዎች በድምር 29 አንድ ለአንድ ፍልሚያዎች ላይ ተሳትፎ 14ቱን ያሸንፍ፣ 48% ብቻ ማለት ነው። አማካይ ሆኖ ለሚጫወት ተጫዋች በቃ ትበያለች ማለት ነው እያንዳንዱን duel። አሁን ትልቁ ችግር እሱን እዛ ቦታ ላይ በተለይ emotionally charged በሆነ የሰሜን ለንደን ደርቢ ላይ ትሮሳርን ማጫወት ከኳስ ውጪ በአንድ ለአንድ ፍልሚያዎች ላይ ግዙፍም ስላልሆነ፣ የአየር ላይ ኳሶችን dominate ም ማድረግ ስለማይችል፣ tackler ም ስላልሆነ፣ የበለጠ technician ተጫዋች ስለሆነ አንዱ ችግር ከኳስ ጋር ፈጣሪ ተጫዋች ስለሆነ ይጠቅማል። የዘገዩ ሩጫዎችንም ወደ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ማድረግ ስለሚችል በዛም በኩል በጣም ይጠቅማል። ችግሩ ግን ፍልሚያዎችን ማሸነፍ አይችልም እንጂ እንዲያውም ከአንዳንድ አሁን ከጠቀስኳቸው የአርሰናል ተጫዋቾችም ያላነሰ የአማካይነት ተሳትፎ ነበረው ማለት ነው። እንግዲህ ሶስት ጨዋታ አድርጓል ማለት ለምሳሌ ጆርጂኖና ፓርቴ አንድ ላይ አማካይ ሆኖ ተጫውቶ አያውቁም፣ ወይም ዚንቼንኮ አማካይ ሆኖ ተጫውቶ አያውቅም፣ ቲምበር አማካይ ሆኖ ተጫውቶ አያውቅም ስል ነበር። በዛች experience ቢያንስ ከቲምበርና ከዚንቼንኮ ይሻላል። ግን ቅድም ያነሳሁት የአንድ ለአንድ ፍልሚያዎችን ማሸነፍ ግን አስቸጋሪ ነው። እነዚህን ጨዋታዎች ለንጽጽር አቀረበ ኦፕታና ምን አለ መሰለሽ፣ አሁን የጠቀስኳቸው እና ትሮሳር አማካይ ሆኖ የጀመረባቸው እነዛ ሶስት ጨዋታዎች የፎረስቱ፣ የብሬንፎርዱ እና የዌስትሃሙ ጨዋታ ላይ ዴክላን ራይስ በእነዚህ ሶስቱም ጨዋታዎች ላይ ጀምሮ ነበር። ማይኖረው አንደኛው ጨዋታ ማለት ነው። አንዱ ትልቁ ቦታ የአርሰናል የግራና የቀኝ ስምንት ቁጥሮች ስለማይኖሩ እሱ 20 duel ኦች ላይ ተሳትፎ ነበር። 14ቱን አሸንፏል። ወይም 70% duel ኦች የማሸነፍ ቁጥር ነበር። እዛ ቦታ ላይ እንዲህ አይነት ችሎታ ይጠይቃል። ትሮሳር ማድረግ የሚችላቸው ሌሎች ብዙ ነገሮች አሉ። የአርሰናል ምርጡ ጨራሽ ነው እንላለን። የትልልቅ ጎሎች አስቆጣሪ ነው። በዚህ የውድድር ዘመን ሳይቀር አስቶን ቪላ ላይ ያስቆጠረው ጎል፣ ባለፈውም የውድድር ዘመን ያስቆጠራቸው በጣም ወሳኝ፣ በእንደዚህ አይነቱ የሰሜን ለንደን ደርቢ አይነቱ ጨዋታ ላይ ጠቃሚ ጎል ማስቆጠር የሚችል ተጫዋች ነው። በአማካይነት ነው ወይ ይህንን ጥቅም መስጠት የሚችለው የሚለው ግን አርቴታ ወደ drawing board ኡ መመለስ አለበት ማለት በእኔ እምነት በቃ የ system ለውጥ እንዲያደርግ ሳያስገድደው አይቀርም በ4-2-3-1። ምክንያቱም እነዚህን ሁሉ አማራጮች አነሳን፣ እንግዲህ በማን ሊሸፍነው ይችላል የሚለውን ሁሉ አነሳን እና natural አማራጮች የሚመስሉት ሁለት ናቸው። ብዙም ከሁለት አንዱ ድምዳሜ ላይ ይደርሳል ብለን መገመት እንችላለን። አንደኛው ካይ ሀቨርትዝን ወደ ኋላ መሳብ ሊሆን ይችላል። ሁለተኛው ግን ፓርቴንና ጆርጂኖን አንድ ላይ ማስጀመር ነው። ፓርቴና ጆርጂኖ አንድ ላይ ከጀመሩ የ system ለውጥ አይፈጥርም ወይ? ሁለቱ sitting አማካዮች ስለሆኑ እና ሁለቱም ደግሞ በአርሰናል squad ውስጥ ካየሻቸው አሁን ለምሳሌ ይሄ ውድድር ዘመን ከተጀመረ በኋላ በእድሜ ትልቁ የአርሰናል ተጫዋች ፓርቴ ነው፣ 30 ዓመቱ ስለሆነ። በስብስብ ውስጥ ያሉትም በሁለት በእድሜ የገፉት ሁለት ተጫዋቾች ፓርቴና ጆርጂኖ ናቸው። ሁለቱም ከ30 ዓመት በላይ፣ 30 እና ከ30 ዓመት በላይ የሆኑ ተጫዋቾች ስለሆኑ ስለዚህ በእድሜያቸውም በተለይ በፓርቴ የአመታት ተደጋጋሚ ጉዳት ምክንያት ያ የ athletic quality ጠፍቷል እንጂ እኮ fullback ም ሆኖ ይጫወት ነበር። ከፍ ያለ energy ያለው ተጫዋች ነው። አሁንም ቢሆን በአንዳንድ የመከላከል ቁጥሮች ከአርሰናል ወሳኝ ተጫዋቾች አንደኛው ነው፣ በ interception በምናምን ካየሽው። ግን ደግሞ በአንዳንድ ጨዋታዎች ላይ በተለይ ሁለተኛ አጋማሾች ላይ ሲወርድ እያየነው ነበር። በጣም ጥሩ ምሳሌ የሚመስለው የወልቭስ ጨዋታ ነው። እንዲያውም እሱ ላይ ከኳስ ውጪም ነው አሳሳቢ የነበረው። ከኳስ ውጪ ለምሳሌ የመጀመሪያ ከማን ከኳስ ጋር የመጀመሪያ አጋማሽ ላይ 95% ነበር ኳስ የማቀበል ስኬቱ። ወልቭስ አርሰናልን ባስቸገረበት፣ የበለጠ ፕሬስ ባደረገበት በሁለተኛ አጋማሽ ደግሞ ወደ 75% ወረደ። የ20% discrepancy ማለት ነው። በጣም ሰፊ ነው። ስለዚህ የምትተማመኝበት አይመስለኝም። ጠቃሚ ተጫዋች ነው፣ ግን ሙሉ ለሙሉ መተማመን የሚቻል አይመስለኝም ቶማስ ፓርቴን በተመለከተ። ስለዚህ ትልቅ ጥያቄ ነው ለሚኬል አርቴታ። ግን ደግሞ አሰልጣኞች የሚፈተኑት በእንደዚህ አይነትም ጊዜ ይመስለኛል። መፍትሄ መፈለግ አለባቸው። ይህንን ሚኬል አርቴታ አሁን ሊያደርግ የሚገደድበት ወቅት ላይ ተደርሷል። ምክንያቱም ያልተለመደ አይነት ነው። አሁን የአርሰናል ያለፈው የውድድር ዘመን አንዱ እድል የነበረው ዋና ዋና ተጫዋቾችን በጉዳት ምክንያት አላጣም። የቡድኑ መሰረቶች spine ኑን አሁን የጠቀስኳቸውን ተጫዋቾች ጨምሮ ሳሊባን፣ ጋብርኤልን፣ ራሱ ሀቨርትስን፣ ኦደጋርድን፣ ራይስን፣ እነዚህ ዋና ዋና ተጫዋቾችም ቤን ዋይትን፣ ሳካን አላጣም ባለፈው የውድድር ዘመን። አሁን ሌላ ፈተና ነው እንግዲህ ስለዚህ ለዛ አዲስ ለመጣው ፈተና ደግሞ መፍትሄ የመፈለግ ስራ ደግሞ የሚኬል አርቴታ ይሆናል ማለት ነው።
አዎ፣ እስኪ እዚህ ጉዳይ ላይ አድማጮች ምናሉ የሚለውን የተወሰነ አስተያየቶችን እንመልከት። ተስፋዬ ላምባ እንኳን አደረሳችሁ፣ አዲሱ ዓመት የፍቅር፣ የጤና፣ የበለጠ ስኬት፣ የበረከት ዘመን ይሁንላችሁ ብሎናል። እናመሰግናለን። ቅጣትና ጉዳት ጥሩ ሁለት ወሳኝ ተጫዋቾችን አሳጥቶታል። ይህ ግን ያለ ነው። አንድ አሰልጣኝ ይህን ሊሆን እንደሚችል አስቦ ቡድኑ ማዘጋጀት አለበት። በደርቢው ጨዋታ ካይን ወደ ኋላ መሳብ የለበትም። ሰው በሰው ቢተካ የተሻለ ነው። ራይስ በጆርጂኖ፣ ኦዴጋርድን ደግሞ በኒዋየር ወይም ደግሞ ትሮሳርድ ቢጠቀምና መተጋገዝ ላይ የተመሰረተ ጨዋታ ቢተገብር የተሻለ ተነሳሽነት መፍጠርና ጄሱን ከደረሰ ቶሎ መቀየርና በነጻነት እንዲጫወቱ መፍቀድ። በተረፈ ምንም የሚያስፈራ ነገር ያለ አይመስለኝም ብሎናል። ሌላኛው አድማጫችን ዘካሪያስ ግርማ እንኳን ለ2017 አደረሳችሁ ብሎናል። የተጫዋቾች ጉዳትን ቅጣትን ሁሌም ሊያጋጥም የሚችል ቢሆንም የአሁኑ አርሰናል ተጫዋቾች ጉዳትና ቅጣት ግን በአንድ የሜዳ ክፍል በ midfield department ላይ በሚጫወቱ ተጫዋቾች ላይ ስለሆነ ያንን ክፍል የበለጠ ያሳሳ ሆኗል። ያውም ሶስት ተከታታይ ከባድና ወሳኝ ጨዋታ ከሜዳ ውጭ ያሉበት አርሰናል ይፈተናል ብዬ አስባለሁ። አርቴታ ለዚህ ጨዋታ የራይስና የኦዴጋርድን ታታሪነት፣ የመሀል ሜዳ ሚዛን አስጠባቂነትና ፈጠራ ስለማያገኝ በፓርቴና በጆርጂ midfielder dual ሊጠቀም ይችላል። የሀቨርት ሚናም ሊቀየር እንደሚችል ገምታለሁ። በተጨማሪም አዲሱ ተጫዋች ስተርሊንግን በሀሰተኛ 9 ቁጥር ሚና ልናየው እንችላለን። አርቴታ በጣም risk ልውሰድ ካለ ደግሞ መሀል ላይ ዚንቼንኮን ወይም ወጣቱን ኢታን ዋነሪ ተጠቅሞ ሊያስደምመን ይችላል ብዬ አስባለሁ። በአጠቃላይ እውነት አርሰናል አድጓል፣ ተለውጧል የሚለውን ጥያቄ አርቴታና ተጫዋቾቹ ይህንን ፈተና የሚወጡበትን መንገድ በማየት መመለስ ይቻላል ብሎናል። ብሩክ ከሳሪስ 58 ቀበሌ በቦታው ካይን ወይም ዚንቼንኮን መጠቀም ይችላል ባይ ነኝ። በ double pivot ፓርቴን ከቲምበር ወይም ደግሞ ጆርጂኖ በማጣመር ካላፊዮሪን ወደ ግራ መሳብ አለበት፣ ወይም ደግሞ የአጥቂ ቦታው ላይ ማርቲኔሊ ወይም ስተርሊንግን በመጠቀም ትሮሳርድን በሀሰተኛ 9 ቁጥር በማድረግ ሳካን በተለመደው የቀኝ ክፍል ቦታ ላይ በማድረግ ካይና ትሮሳርድን እየቀያየሩ መጠቀም ይችላል። ስለዚህ አሰላልፎ 4-3-3 ይሆናል። በሁለት አማራጭ ራያ፣ ካላፊዮሪ፣ ጋብሪኤል ሳሊባና ዋይት እንዲሁም ደግሞ በመሀል ክፍል ሀቨርት፣ ፓርቴና ቲምበር፣ በፊት ደግሞ ማርቲኔሊ፣ ትሮሳርድና ሳካን መጠቀም ይችላል። ካለበለዛ ደግሞ በ4-2-3-1 ራያ፣ ቲምበር፣ ጋብሪኤል ሳሊባ፣ ዋይት፣ ጆርጂኖ፣ ፓርቴ፣ ትሮሳርድ፣ ሳካ፣ ሀቨርትና ማርቲኔሊን መጠቀም የሚችል ይመስለኛል ብሎናል ብሩክ። ሌላኛው አድማጫችን መህቡብ ፈድሉ የፊፋ ቫይረስ ጉድ አድርጎናል። በአርቴታ እምነት አለኝ፣ የሆነ ተአምር ፈጥሮ ጨዋታውን ያሸንፋል። ይህ uncertainty ነው። ይህንን ማን አሰበ? ቁስሉ የውሻ ቁስል አድርጎለት ቶሎ እንዲመለስ እንመኛለን። አርሰናል ወደ አልተለመደ አጨዋወት ተከላክሎ በ counter መጫወት ይኖርበታል። ካልሆነ የቶተናምን አጨዋወት ሊከብደው እንደሚችል ይሰማኛል ብሎናል። ወንዴማክ ታላቁን ደርቢ ከያዝነው ፉክክር በላይ ትኩረቱ የአርሰናል የጉዳት ዜናና የተጫዋቾች ቅጣት ሲበዛ ሊጎዳው ይችል ይሆናል። መነሻችን ላይ የዋንጫ ግምት ለተሰጠው ስብስብ እንደዚህ አይነት ትልልቅ እጦት እንዴት ይሻገረው ይሆን የሚለውን አሳሳቢ ነው። የተጫዋቾች ፊርማ ከተገመተው የ formation ለውጥ ሊኖር እንደሚችል እየገመትን የግጥሚያውን ትልቅነት አንጻር የስፐርስን ስብስብ የአሁኑን አርሰናል ለመግጠም አያንስም ባይነኝ ብሎናል። ብሩክ አበራ የእኔ ትልቁ ስጋቴ በቀጣይ ጊዜያት በጨዋታ ብዛት ምን ያክል የጨዋታዎች የጥራት ደረጃ ይወርዳል የሚለው፣ በዛው ልክ ደግሞ አነስ ስላሉ ቡድኖች ትንፋሽ የሚያገኙበት surprise ቡድን የሚሆኑበት እድል ይሰጥ ይሆናል። ግን በአጠቃላይ ከፋይናንሳዊ ጠቀሜታው በስተቀር ጉዳቱ የበዛ ነው ብሎናል። ፕሪንስ ስኮፊልድ የሚል አድማጫችን versatile ተጫዋቾችን ማስፈረማችን ጥቅሙ እዚህ ጋ ነው። አርቴታ overthink ካላደረገ በስተቀር ምርጫው ከባድ አይመስለኝም። ፓርቴና ጆርጊኒዮን አብረው ይጀምራሉ። ሀቨርትን የ10 ቁጥር ቦታውን ይሸፍናል። ከጉዳት የተመለሰው ጄሱስ ፊት አውራሪ ይሆናል። ከዛም ጨዋታውን በመሀል እንዳስፈላጊነቱ ሀቨርትና ጄሱስ ቦታ ይቀያየራሉ። የቲምበር inverting ና የስተርሊንግም እንዳለ ሆኖ የ6 አመት አድማጫችሁ ነኝ ብሎናል። እናመሰግናለን። የ6 አመት አድማጫችን ነኝ ብሏል። እናመሰግናለን አድማጫችን። የመጨረሻ አስተያየት እንቀበል። ረመዳን የኑስ የሚል አድማጫችን ሚኬል አርቴታ በሚሰጠው ሚና በሀቨርት ላይ አዲስ እቅድ አውጥቷል። በሀቨርት ላይ ያወጣው ንድፍ ግን አዲሱ ፈራሚ ስተርሊንግን በጫና ተጽዕኖ ውስጥ ሊከተው ይችላል። እቅዱ ለሰሜን ለንደን ደርቢ ጨዋታ ይመስለኛል። ከስፐርስ ጋር የዴክላን ራይስ በቅጣት ጨዋታው ላይ ያለመኖሩ ቡድኑ ላይ tactically ጉዳት ሊኖረው ይችላል ብዬ አስባለሁ ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። አጋሮች አሉን አብረውን እየዘለቁ ያሉ።